ልቀቂኝ! ልቀቂኝ! እዛ ቤት ድርሽ እንድትይ አልፈልግም። ልቀቂኝ!
ልጅ መውለድ አልችልም።
የድሃ ልጅ ነህ እያልሽ እያስታወስሽኝ ነው።
እሱን ለማለት ፈልጌ አይደለም።
አንቺ መውለድ ስለማትችይ 150,000 ብር ድጋሜ የመክፈል አቅም ስለሌለኝ።
አታስታውሰኝ፣ በቃ አታስታውሰኝ። እኔ ወድጄ ያመጣሁት ነገር አይደለም።
ከአንቺ ጋር መኖር አስጠልቶኛል። በቃ ሰለቸኝ። እዛ ድርሽ እንዳትይ ሰምተሽኛል አይደለ? ከዚህ ምንቅር አድርጌ ነው ማስወጣሽ ከፈለኩ። አርፈሽ ብትቀመጭ ይሻልሻል።
በቤቴ ቤቴን
መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬ ደግሞ ውጪ ላይ አይደለም የተገኘሁት፣ ቤት ውስጥ ነው፣ መኖሪያ ቤት ውስጥ ነው። አንድ ባለ ጉዳይ ወደ እኔ ስልክ ደውላ በአስቸኳይ እፈልግሻለሁ ስትለኝ ያለምንም እንትን የመጣሁትኝ ሁላ ያለምንም መደራደር ነው። ታሪኬ ከባድ ነው እና ላጫውትሽ፣ ከአንቺ መፍትሄ አላጣም ብላ ነበር የደወለችልኝ። ባለታሪካችን ምን እንደገጠማት እኔ ራሱ አልሰማሁኝም። ከእናንተ ጋር የምሰማው ይሆናል። እንግዲህ ተመልካቾቻችን እስከ ዛሬ በጣም ብዙ ታሪኮችን ሰርተናል። መፍትሄ ያላገኘንለት ታሪክ የለንም። ግን ደግሞ የዛሬው ከበድ ይላል፣ ከአንቺ ነው መፍትሄ የምፈልገው ስለተባልኩኝ ወደ ባለ ጉዳይ ቤት በቀጥታ ነው የመጣሁትኝ። ከእሷ ቤት ነው እንግዲህ ዛሬ የምንጀምረው ማለት ነው። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንለው እኛ መፍትሄዎች ነን። እንግዲህ ባለታሪካችን ምን እንደምትነግረን ምን አይነት መፍትሄ እንደምንፈልግላት ደግሞ አብረን የምንከታተል ይሆናል። እስኪ ጆሯችን ስጡንና እንተዋወቅ እስኪ።
መቅደስ ይባላል።
እንዴት ነሽ መቅደስ?
እግዚአብሔር ይመስገን።
ያው እንግዲህ በቤትሽ መጥቼ እኔ እንግዳ አልሆንኩም አይደል?
እውነት ነው። ቤተኛ ነው የሆንሽ።
ቤት እያጸዳሽ ነው actually የደረስኩትኝ እና አስቀምጬሽ ነው የጀመርነውም።
አዎ እያጸዳዳሁ ነው።
ያው እንግዲህ ይቅርታ ስራ አስተጓጉለናል።
አይ ችግር የለም። ለእኔ መፍትሄ ነው የመጣሽ። እኔ እናት አመሰግናለሁ ስለመጣሽ። Thank you፣ እግዜር ይስጥልን።
እሺ እኛም እናመሰግናለን። እስኪ መቅደስ እንጫወት። ምንድን ነው ጉዱ? ምንድን ነው የሆንሽው?
ያው ታሪኩ በጣም ረዥም ነው። ያው አጠር አድርጌ ልንገርሽ በሚለው ነው።
እስቲ እንግዲህ ግን ያው ወደ የሚያሳዝነው part ከመሄዳችን በፊት ወይም ደግሞ መፍትሄ ወደምንፈልግለት ችግር ከመሄዳችን በፊት ከዚያ በፊት እንጫወት። ባለትዳር ነሽ?
አዎ ባለትዳር ነኝ።
በእውነት በጣም ወጣት ነሽ ግን ሳይሽ በእውነት በጣም ደስ ይላል።
እውነት። አዎ እሱም ወጣት ነው፣ ባለቤቴም ወጣት ነው።
እንዴት ትዳር ተመሰረተ? ፍቅር የት ተጀመረ?
ያው በትምህርት ቤት life ነው የጀመርነው።
Wow!
ከ elementary ጀምሮ አብረን የተማርነው፣ አንድ ሰፈር ነን፣ አብረን የተማርነው፣ አንድ ላይ ነው ያደግነው።
ኧረ ኑ ጓደኞቼ እስኪ ምከሩኝ፣ ለእናንተ ነው።
አዎ እውነት ነው፣ እውነት ነው።
በጣም ደስ ይላል።
በልጅነታችን ነው።
እስኪ አጫውቺኝ ስለ እናንተ elementary ላይ፣ high school ላይ፣ ከዛን ደግሞ አሉ level ኦች አሉት ሁሉ እንዴት ነበረ?
አዎ እውነት ነው። በጣም ደስ ይል ነበረ። ያው አንድ ሰፈር ስትሆኚ ታውቂዋለሽ፣ አብረሽ ትወጫለሽ፣ አብረሽ ትሄጃለሽ ትምህርት ቤት፣ ያው ደስ ይላል። በዛው ፍቅር ተጀመረ ቀስ እያለ እንደዛ ደስ ይል ነበረ። ያው ትንሽ ስናድግ ያው ፍቅር ስንጀምር አንድ ላይ የመሆን ሀሳብ ሲመጣ ከሱም ከኔም ሲመጣ ያው family አይቀበልም፣ በአንድ አይቀበልም።
እውነት ነው። አዎ
ያው ቀስ እያልን አግባብተን ምን ብለን ያው ገባንበት ማለት ነው ወደ ፍቅሩ።
በጣም ደስ ይላል። ማለት እንዴት ነው ጎረቤት ሆናችሁ ፍቅረኛ መሆናችሁ ባለትዳርም መሆን በጣም መታደል ነው።
መታደል ነው።
ከምንም በላይ መታደል ነው። በጣም ትልቅ መታደል ነው።
እውነት
ግን ደግሞ በጣም ብዙ struggle ታልፋላችሁ።
እውነት ነው።
እስቲ ምን ነበር ያጋጠማችሁ ነገር? የሚያስደስተውስ ክፍል የትኛው ነው?
በጣም ደስ የሚለው ነገር ያው ተማሪ እያለሽ ያው ብዙ ነገር ያጋጥምሻል፣ ብዙ ችግሮች አሉ።
አዎ
ያው እነዛን ነገሮች ግን ያው ታልፊያቸዋለሽ፣ ደስ በሚል ሁኔታ ታልፊያቸዋለሽ። ስቃይም ቢኖርም ታልፊዋለሽ ደስ በሚል ሁኔታ።
ግን ተማሪ እያለሽ ምን አጋጠመሽ?
እኔ በጣም ደስ የሚለው ነገር ነው ወይስ ከመጥፎ?
ግን ከሁለቱም ችግር የለውም።
በጣም ደስ የሚለው ያው እኔ ካልበላው እሱም አይበላም።
Okay
በእውነቱ ያ 10 ብር የምትሰጠናለች አይደል? ቤት የምትሰጠን እሷን ከኔ ጋር አብሮ ተካፍሎ ነው የሚበላው። በጣም ደስ የሚለው part ብቻውን የመብላት ፍላጎት እንኳን የለውም።
ኦሆ በጣም ደስ ይላል።
ፍቅራችን በጣም ደስ የሚል ነበር በጣም፣ እና ሰዎችም ይቀኑብን ነበር በጣም።
በጣም እኔ ራሴ አሁን ቀንቻለሁ
በጣም የምናስቀና ፍቅረኛሞች ነበር።
ነበር። ከዛ ወደ ትዳር ይሄዳል።
አዎ ያው ስልሽ ነበርን ስልሽ ልልሽ የፈለግኩት ገብቶሻል። ያው ብዙ በዛ ውስጥ ሳንገባም ብዙ struggle ኦች አሉ፣ በጣም የሚያስቸግሩ ነገሮች አሉ።
አዎ
ግን ያው ያን ነገሮች እየተቋቋምን ያ ብንጣላም ያ አለ አይደለ መጋጨት፣ ያው ፍቅረኛሞች ሆነሽ ትጋጫለሽ፣ በአንዴ ፍቅር አይሆንም።
እውነት ነው። እውነት
እነዛ ነገሮችንም እያለፍን እያለፍን ትዳር ውስጥ ደረስን ማለት ነው። አሁን ባለትዳር ነን።
በጣም ደስ ይላል። ልጅስ አልወለዳችሁም?
ውይ በጣም የሚያሳዝነው part እሱ ነው። ልጅ መውለድ አልችልም።
አንቺ ማለት naturally ነው ወይስ ይሄ ነገር accident?
Natural accident አደጋ።
አደጋ ነው።
አደጋ የመኪና አደጋ ደረሰብኝ። ያው ማህፀኔ ያው ወጣ፣ አስፈላጊ ስላልሆነ ወጣ ያው በአደጋው ምክንያት እና
በጣም አዝናለሁ። የምር
በጣም ከባድ ነበር ያ part።
በጣም ነው የሚያሳዝነው።
በጣም።
አይዞሽ አይዞሽ፣ እንግዲህ ያጋጥማል አንዳንዴ። ጤነኛ ሆኖ መነሳቱም አንድ ነገር ነው።
እሱ ነው ዋናው። ግን ያው በጣም ከባድ ነው። ትዳር ውስጥ ሆነሽ ማህፀን ስታጪ ደግሞ በጣም ሌላ ፈተና ነው እና በጣም ከባድ ነው።
እንዴት ነበር አደጋው የተፈጠረው?
ያው መኪና ተገለበጠ። በዛ ሰዓት ያው ብዙ ነገሮች አሉ። ያው በዛ ምክንያት ነው። ከባድ ነው።
አይዞሽ በቃ አታልቅሽ፣ በቃ አይዞሽ።
ያው አስታወስኩት እና
አይዞሽ በቃ እንግዲህ በርታ በይ። ውይ ከዚህ መንፈስማ ላውጣሽ ይገባል። እስኪ ስለ ባለቤትሽ እናወራ። ባለቤትሽ ምን አይነት ሰው ነው?
ባለቤቴ በጣም መልካም ሰው፣ በጣም ብዙ መስዋዕትነት ከፍዬ ነው እዚህ ደረጃ የደረስነው እና በጣም መልካም ሰው ነው። በጣም ከምልሽ በላይ በጣም በጣም መልካም ሰው ነው። ለቤተሰቦቼም፣ ለሱም፣ ለሁላችንም በጣም መልካም ሰው ነው። ቃላት የለኝም ስለሱ መልካምነት ልነግርሽ።
ምን አይነት ባህሪስ አለው?
ያው ትንሽ ይቆጣል፣ ቁጡ ነገር ነው። ግን ቢሆንም ያው ደስ ይላል። ያው ባልሽም ማለት ያ ትረጃዋለሽ፣ ስታውቂው ባህሪውን ደስ ይላል።
በጣም ደስ ይላል። ቅድም መስዋዕትነት ከፍዬ ነው ያስቀረሁት አልሽ። ከማን ነው ያስቀረሽው ግን?
እንጂ ስንት አለ ስንት አለ ስንት አለ። እና ከብዙ ነገር ያው ሴትም ስትሆኚ ያው አይን ይበዛል አይደል ያለ ነው እና ግን ከባድ ነው። ያው አልፏል።
እውነት ነው፣ አልፏል።
እና
ነገሮች ቢያልፉም ይሻላል።
እውነት።
እና ትምህርት ቤት ተደባዳቢ ነበርሻ በሱ ምክንያት?
አዎ በጣም ኃይለኛ ነኝ። በጣም በጣም ኃይለኛ ነኝ እና በጣም ከባድ ነበር። ግን ያው ደስ የሚል ነበር። ያው ፍቅርም ስለሆነ ደስ ይላል። የምታደርጊው ነገር ደስ ይላል። ለፍቅርም ስለሆነ።
እሱስ በአንቺ ምክንያት አይጣላም?
ያው ኃይለኛነቱ ያው ለእኔ ላያሳየኝ ይችላል። የሚያደርገውን ነገር ሊያሳየኝ ይችላል። ግን ሊያደርግ ይችላል ብዬ አስባለሁ።
Okay፣ አንቺ የሰማሽ ያየሽ ወሬ የለም?
ያው ሲወራ እሰማለሁ።
ትምህርት ቤት ስትሆኚ ደግሞ
ያው በአይኔ ግን አላየሁም።
ትምህርት ቤት ስትሆኚ ደግሞ የእንትና እንትን እኮ እንደዚህ አድርጎ
በጣም ወሬው ደስ ይላል እኮ ሲደርስሽ በአንቺ ምክንያት ምናምን ሲወራልሽ ደስ ይላል። ያ እንዴ በጣም በጣም ደስ የሚል ነው እና እንደዛ።
ሞራል ይሰማሻል። በጣም ከባድ ነው። በጣም ደስ የሚል ጊዜ ነበራችሁ። ያው እንግዲህ
አዎ በጣም ቆንጆ ጊዜ ነበር።
ቤተሰብ ግን እንዴት ማለት ቤተሰብ ጋር እንዴት ተስማማችሁ? ማለት እኛ የሀበሻ ቤተሰቦች አንዳንዴ እያዩ ራሱ አያምኑም እና እንዴት ነበር የተስማማችሁት? ማለት ተማሪ ናችሁ፣ ተማሪ ሆናችሁ ወደ ፍቅር ገባችሁ፣ አንድ ሰፈር ናችሁ፣ የሚተዋወቁ ሰዎች ልጅ ናችሁ። እንዴት ነበር ያንን ያለፋችሁት? ሰፈር ውስጥ ወሬ አልነበረም?
ኧረ በጣም ብዙ ወሬ ታውቂ የለ ኢትዮጵያዊ ባህላችን ራሱ።
እና ታዲያ እንዴት ወደ ትዳር መጣችሁ?
ያው ወደ ትዳር የመጣንበት ሁለታችንም ተነጋገርን። ከዛ መፍትሄ የምንለው ነገር ያው ውልና የምትፈራረሚበት አለ አይደል? ቀበሌ ማዘጋጃ የሚባለው እዛ ሄድን። ከዛ ተፈራረምን፣ ከቤት ወጣ።
18 ዓመት ግን ሞልቷችሁ ነበር?
አዋ ሞልቶናል። 18 ዓመት ሞልቶናል። እኔ 20 እሱ 23 ነበር ያኔ። ከዛ ወጣን። ከወጣን በኋላ family አያውቅም። ለምን ብንናገርም መፍትሄ አይሰጡንም። እንድንጋባ በዛ ሰዓት አይፈልጉም። ትምህርታችን ላይ ትኩረት እንድናደርግ ነው የሚፈልጉት እና ከዛ ተፈራረምን። ሁለታችን በተስማማንበት በእሱም በእኔም አንድ ምስክር አደረግንና ተፈራርመን ወጣን። ከወጣን በኋላ ቤት ተከራይተን መኖር ጀመርን። ከዛ ስንኖር ያው ቤተሰብ ማወቅ አይቀርም አወቀ። ያው ጠሩን፣ ቤት እንደ መልስ ነገር ጠሩን፣ ሄድን። እንደ መልስ ነገር ተጠራን፣ ሄድን። ያው ተዋወቅን ማለት ነው። የእሱንም የኔንም አንድ ላይ ተጠራን፣ እሱም ጋር እኛም ጋር ተጠራን። ከዛ በዛ መሀል እንደዛ ከተዋወቀ በኋላ ሽማግሌም ላክ።
ድጋሚ?
አዎ ድጋሚ ሽማግሌ አልተላከማ፣ ሁለታችን የተፈራረምነው ሽማግሌ ተላከ።
እሺ። Okay።
ከዛ ከተፈራረምን በኋላ የ family እንደዛ እንደጠሩን መልስ ምናምን፣ ከዛ በኋላ አንድ ላይ መኖር ጀመርን ማለት ነው ከባለቤቴ ጋር።
ከቤተሰቦቻችሁ ጋር
አይ ቤተሰቦቹንማ ጥለን ወጣን፣ ቤት ተከራይተን።
Okay፣ ብዙም አይደላችሁ ነው?
አዎ ብዙም አይደለም።
እና አሁን የምትኖሩበት ቤት የራሳችሁ ነው?
አዎ ከዛ በኋላ ብዙ ነገር ታሪክ ይፈጠር የለ ሰርተን ለፍተን ምን ብለን ያው ቤት ገዛን።
በጣም ደስ ይላል። ጎበዞች ናቸው።
ምንም አይልም። ያው ገና እንደምታዩ ብዙም አይደለም፣ ያው አልተሟላም፣ ይቀረዋል።
ይሟላል፣ ቀስ እያለ ይሟላል።
ይቀረዋል እና እንደዛ ነው።
ታዲያ ምንድን ነው እኛ አሁን እንድንረዳሽ የፈለግሽው ታሪኩ ምንድን ነው?
ያው ታሪኩ እኔ ልጅ መውለድ አልችልም እንደነገርኩሽ በአደጋው ምክንያት ልጅ መውለድ አልችልም እና ማህፀን ተከራየን። ማህፀን ብር ሰጥተናት የእኔና የእሱን ዘር አንድ ላይ ተደርጎ እሷ ይጸንስና እሷ ጋር ልጅ ይሆናል ማለት ነው።
እሺ።
ለእኛ የምትሰጠን ልጅ ማለት ነው።
የማህፀን ኪራይ።
ያ የማህፀን ከዛ እንደዛ ተስማማን።
እሺ። ማለት አሁን እሱን ነገር የሚሰራ አለ ማለት ነው?
አለ አለ።
እሺ።
ከዛ ሁለታችን ተነጋግረን ተስማምተን ነው እሱን ነገር ያደረግነው። ያው ከማደጎ ከምናመጣ ያው የተለያዩ መንገዶች መጠቀም እንችል ነበር፣ ግን የሁለታችን የልጅ ፍላጎት ስለነበረን እና ደግሞ የራሳችን የምንለው ከራሳችን ከአብራካችን የወጣ ቢሆን ይሻላል በሚል ተስማምተን እንደዛ አደረግን። ከዛ ያው አገኘን፣ ሰው ፈለግን፣ አገኘን።
እሺ።
ኪራይ እንደዛ የሚሰራ አለና ተገኘ። በሰው በሰው አገኘን።
እሺ።
ከዛ ያው እንደዛ ካደረግን በኋላ ውል ተዋዋልን። ለምን ያ ልጅ ሲወለድ ለእኛ እንደምትሰጥ እንደተወለደ እኛ ለመውሰድ ማለት ነው።
ውልም አለው ነው?
አዎ ውልም አለው።
እሺ።
ለምን ብር ሰጥተን ነው ያን ነገር እንድታደርግልን ያደረግነው እና ብር ቅድሚያ ውል አድርገሽ ከዛ በኋላ ነው ብር የምትከፍዪው። ለምን በሚያስፈልጋት ነገር ላይ እንድትጠቀምበት ያን ብር ያስፈልጋታል።
እሺ።
እኛም ግን ሁሌም take care እናደርጋታለን፣ እንሄዳለን፣ እንጠይቃታለን። እሱም እኔም እንጠይቃታለን፣ የሚያስፈልጋትን ነገር እንሰጣለን። ያኛው ግን ግዴታችን 150,000 ብር የከፈልነው ግዴታችን ነው። ለምን ልጁን ስለምንወስድ
አሃ። እሺ።
እና እንደዛ እያደረግን ቆየን። ከዛ ግን እንትን አለ ያ ነገር ሊሆን አልቻለም። ልጅማ አለን እንዳለን አለ፣ ግን እሱ ቤት መቀመጥ አልቻለም።
ማለት ለምን?
እሷ ጋር ነው የሚሄደው። በቃ ቤት ውስጥ አይቀመጥም። ስራ ብሎ ይሄዳል። ስራ የሚሰራም አይመስለኝም። እኔ እንደ ራሴ አሁን ሴት አይደለሁ ቤት አይደለም የምውለው፣ እንደ ራሴ በቃ እሷ ጋር ነው የሚሄደው፣ እሷ ጋር ነው የሚውለው። የሆነ ጊዜ እንደውም ሄጄ ነበር እና ለአያት ሄጄ ነበር እና ስሄድ እሱም ነበር
እሺ።
ሊጠይቃት ስሄድ ነበር።
እሺ።
Okay ብዬ አይ በቃ normally ጠይቃት ነው ብዬ ተውኩኝ፣ አለፍኩት ማለት ነው። ከዛ በኋላ ግን ስጠይቀው እንደዚህ ለመጠየቅ ስሞክር ማናገር ፍላጎት የለውም። ምንም የማናገር ፍላጎት የለውም። እንደዚህ የመስማት በቃ ድሮ የሚያዳምጠኝ አሁን የለም፣ አያዳምጠኝም። በቃ ምላሽም አይሰጠኝም። ከዛ ምን ተፈጥሮ ነው ይሄ ነገር? ምን አስቦ ነው? ምን አድርጌው ነው የሚል ነገር በውስጥ የመጣ። ለምን ሁለታችን ተስማምተን ያደረግነው ነገር ስለሆነ ሌላ ምን አድርጌ ነው ብዬ በቃ ራሴን መጠየቅ ጀመርኩኝ።
እሺ።
ከዛ እሷ ጋር ሄድኩኝ።
ልጅቷ ጋር?
አዎ ልጅቷ ጋር ልጠይቃት ሄድኩኝና በጣም ፊቷ በጣም ቀይሬ አትፈልግም፣ እኔም እንድሄድ አትፈልግም።
እሺ።
ፊቷ በጣም በቃ ይቀያየራል። ምን ሆና ነው ብዬ ጠየቅኳትኝ። ምንድን ነው ችግሩ? እርግዝናው ነው ወይስ ምናምን ብዬ ጠየቅኳትኝ። ያው ይቀያይራል እርግዝና በሚለው በቃ እንደውም ከዚህ በኋላ እንኳን ልጅሽን ባልሽንም አታገኙም አለች።
ምን?
በቃ ምን ታደርጊያለሽ? እንኳን ልጅሽን አንቺን የአንቺን ባል ማግኘታችን አለችኝ።
ለምን ማለት የሆነ relationship ውስጥ ነበሩ ወይስ?
ቢሆን ነዋ ቢሆን ነዋ፣ ሌላ የተለየ ነገር የለውም። እንደዛ አለችኝ።
እሺ ከዛስ?
በቃ እንደዛ ብላኝ ወጣሁ።
እሺ።
በቃ አመመኝ፣ ቤት ገባሁ። በቃ ራሴ በጣም አመመኝ። ቤት መጣሁኝ። ከዛ ተኛሁኝ። መጣ ማታ አምሽቶ 4 ሰዓት ምናምን መጣ። ለማናገር ፈለግኩኝ፣ ፈቃደኛ አይደለም። ምንም የማናገር ፍላጎትም የለውም። ብጠይቀውም በቃ ጨረስና እንዲህ ምናምን ነገር ነው መልሱ። ምንም የመናገር ፍላጎት የለውም።
እሺ።
እንደዛ አይነት ምክንያት ነው እኔ አንቺ ጋር ያው መፍትሄ እንድትሰጪኝ ብዬ ያው የምታማክሪ ነገር ካለ ብዬ ነው የመጣሁት።
ማለት አሁን እሱን አላወራሽም? ለምን እንደዚህ ያለችኝ ምናምን ነገር ብለሽ እንኳን አልነገርሽውም?
ነግሬዋለሁ፣ ግን ሊያዳምጠኝ ፈቃደኛ አይደለም። እኔ ምን እንደሆነ አላውቅም። በጣም ነው የተቀየረብኝ። ከዚህ ይሄን ነገር ካደረግን በኋላ በጣም ነው የተቀያየረብኝ እና በጣም ከብዶኝ ነው።
በጣም ከባድ ነው። ታዲያ ለምንድን ነው በሽማግሌ ወይ በቤተሰብ ለማስጠየቅ ማትሞክሪው?
ያው እንደምታውቂው እንደዚህ ነው ተብሎ የሚነገር ወሬ አይደለም። ይሄ በጣም በጣም የሚከብድ ነው። ያው ገመናችንን ደግሞ ያው ራሳችን ብንጨርሰው ይሻላል በሚል ነበረ። ግን ምን ብለሽ ትናገሪያለሽ? በማህበረሰባችን እንደዚህ አይነት ነገር ተነግሮ አያውቅም። ሰምተሽ ከሆነ እኔ ሰምቼ አላውቅም።
እኮ አሁን እኮ የንስሐ አባት አላችሁ አይደል እንዴ? ቢያንስ የነፍስ አባት ምናምን እንኳን አይኖራችሁም? እንደዛ እንኳን አታማክሩም?
በጣም ከባድ ነው።
ባልሽን እያየሽ ከቤት እየራቀ እየሄደ እያየሽው
በጣም ከባድ ነው። ይሄን ነገር ያኛው ሰው ያለው ሰው ላይ ሲሆን ነው እንጂ ለሚያይ ሰው እንደዛ ሊያስብ ይችላል። ግን በጣም ከባድ ነው። እኔ እንደማልወልድ እንደዚህ ብዬ ብናገር ማንስ ይረዳኛል? በጣም ከባድ ነው እና በዛ ሁኔታ ሽማግሌዎችን አልጠይቅም።
እሱ ግን አሁን አፍ አውጥቶ አትወልጂ ምናምን ነገር ይልሻል ነው?
በጣም በጣም እሱም አንድም እሱም ይጎዳኛል። እንደዚህ አይነት ንግግሮቹ ይጎዱኛል በጣም።
እኛ መፍትሄ እንድንፈልግልሽ የፈለግሽው ነገር ምንድን ነው?
መፍትሄ የፈለግኩት ባሌ ወደ ቤት እንዲመለስ እናንተ እንድታግዙኝ ፈልጌ ነው። ያው በጣም ለመንኩት፣ እኔ በጣም ጠየቅኩት፣ ግን ምንም መፍትሄ ሊሰጠኝ አልቻለም። ሊያናግረኝም ፈቃደኛ አይደለም እና በእናንተ በኩል እንኳን መፍትሄ እንዳገኝ ብዬ ነው እናንተ ጋር የመጣሁት።
Okay። ማለት አሁን ከዚህ በኋላ እናንተ የምታስተካክሉት ነገር ያለ አይመስልሽም?
No፣ እሱ በጣም እዛ እየሄደ ያድራል እና ውጭ ነው። አንድ ወንድ ልጅ ደግሞ እንደምታውቂው ውጭ ካየ በጣም ወደ ቤት የመመለስ እድሉ በጣም ከባድ ነው እና at least እንኳን ትንሽ ነግራችሁልን።
የምን ሚዲያ ነው? ጭራሽ ካሜራማን ቤት ይዘሽ መጣሽ?
አዎ መጣሁት። ነገርኩ ነገርኩ፣ ልሰማኝ አልቻልክም። ምንም ማድረግ አልችልም።
ምንድን ነው የነገርሽኝ?
በቃ እንስማማ አልኩ፣ እናውራ አልኩ፣ ስለ ቤታችን እንነጋገር አልኩ። ልትሰማኝ ፈቃደኛ አይደለም። ሚስት አይደለሁም እንዴ እኔ? እንዴ ማዳመጥ እኮ አለብህ።
የቱ ጋር ነው አውርተን የምናውቀው?
ሁሌም እጠይቅሃለሁ። በመጣበት ሰዓት እጠይቅሃለሁ። አምሽተህ ነው የምትመጣው አንዳንዴም ራሱ እሱንም ከስንት አንዴ ነው የምትመጣው። ልታናግረኝ ፈቃደኛ አይደለህማ። ምን ማድረግ አለብኝ ታዲያ?
መቼ አውርተሽ ስታውቂ ነው?
ሁሌም አናግርሃለሁ። ፈቃደኛ አይደለህም አንተ። ውጭ ነው የምታድረው፣ ውጭ ነው የምትውለው።
አዎ ውጭ ነው የማድረው።
እና ምን ፈልገህ ነው ውጭ የምታድረው? ሚስት አይደለሁም እኔ?
150,000 ብር ከፍዬ ሁለተኛ ልጅ እንዲረገዝልኝ አልፈልግም።
እና ምን ልታደርግ ነው? ወድጄ ነው እኔ እሱን ያደረኩት ወድጄ ነው።
አዎ ወደሽ ነው።
ታውቃለህ እኮ ወድጄ ነው እሱን ያደረኩት እኔ ፈልጌው ነው። እኔ ልጅ አልፈልግም። ምን የምትለኝ?
ታመሽ የነበረ ጊዜ ታመሽ የነበረ ጊዜ ከፍዬ አሳክሜሻለሁ።
ሚስት
አቅሜን በቃ።
እሱና ቢሆንስ ታዲያ ወድጄ ነው ያደረኩት እኔ ልጅ አልፈልግም። እድሌ ነው።
እስቲ አባት ቁጭ በልና ለማውራት እንሞክር። ተረጋጊ አንቺ በቃ ተረጋጊ። ቆይ እስቲ እማ ትንሽ ተረጋጊ በቃ።
እረጋጋለሁ ብለሽ ነው እያየሽው አይደለ? እንዴት እንደሚሆን እያየሽው አይደለ? እንዴት ነው የምረጋጋው?
ቆይ ምንድን ነው ችግሩ? ምንድን ነው? ምንድን ነው?
ንገሪያታ። አንቺ አይደለሽ ይዘሻት የመጣሽው? ንገሪያት።
የሚያናግረኝ እንትን ታይዋለሽ አይደለ? ባሌ እንኳን አይመስልም እኮ እንዲህ ሲያናገር አየሽው አይደለ? እኔ ምን ማድረግ ነው ያለብኝ? እሺ አሁን
ምንድን ነው የሆናችሁት ነገር? ለምን ረጋ ብላችሁ ለመነጋገር አትሞክሩም? ባለትዳሮች አይደላችሁ እንዴ?
አዎ ባለትዳሮች
እኮ ረጋ ብላችሁ አታወሩም ታዲያ? ምን ነው ይህን ያህል እንትን መባባል እኮ ጥሩም አይደለም ለእናንተም።
አንቺ ሲጀመር ምን አገባሽ? ባለቤቴን እንደፈለግኩ ባወራት።
ምን አገባሽ አትበላት። እኔ ነኝ የጠራኋት። ምን አገባሽ አዎ እኔ ነኝ የጠራኋት እኮ የጠየቀችህ እኮ ያንተ የኔንም መፍትሄ ያንተን መፍትሄ ልሰጠን ነው የመጣችው።
አንቺ ነሽ የጠራሻት እኮ ከጠራሻት አውሪያታ።
እሷ እንዲህ መናገር የለብህም።
እና እንዴት ነው ማናገር እንዴት ነው ማናገር ያለብኝ?
በስርዓት አናግራት። እኔ እንደምታናግረኝ እሷን በስርዓት አናግራት።
አንቺን ራሱ እኮ ስነ ስርዓት የማዋራት መብት የለኝም።
ማለት ሚስት አይደለ ሚስት እኔ ሚስት አይደለሁም?
መብቴ እኮ ነው። ነሽ እንዴ?
Okay ሌላ ሰው ጋር ነህ እኮ አንተ ከተቀየርክ ቆይተሃል እኮ።
ይኸውልሽ
ለዛም ነው መፍትሄ እንድትሰጠኝ ብዬ ጠራኋት።
አዎ ተቀይሬያለሁ።
እና
ልጅ ስለምፈልግ ተቀይሬያለሁ። አዎ ተቀይሬያለሁ።
ማለት ምን ልትሆን
ሁለተኛ ልጅ እንዲወለድልኝ ትችያለሽ?
ማለት ማለት ተስማምተን ያደረግነው ያኛውን ነገር አሁን ደግሞ ምን አማረግ?
እሱ
ልጅ አይደል የምትፈልገው? ከአንድ ልጅ በላይ ሌላ ምን ፈለግ? በጉዲፈቻ እናመጣለን ከፈለግ።
አልፈልግም። እኔ የአብራኬን ክፋይ ልጅ ነው የምፈልገው።
እና ምን ልትሆን ምን ልትሆን አሰብክ?
ዛሬ ማየት ነው የምፈልገው። ከእሷ እወልዳለሁ።
ሌላ?
አዎ።
በጣም ለምን ሲባል?
ስለፈለግኩ ነው።
80 ህስ?
እ?
80 ህስ?
80?
እና ጭራሽ ቀጥታ ነው የመጣኸው ነው አሞካል።
የምን 80?
አንተ አትመስለኝም እንዲህ የምታናግረኝ። ቀጥታ ነው የመጣኸው። እማ እኔ በጣም ከባድ ላይ ነው ያለሁት። በጣም ችግር ውስጥ ነው ያለሁት። በጣም ችግር ውስጥ ነው ያለሁት።
እስቲ ምንድን ነው አንተ ምንድን ነው የምትፈልገው?
እኔ የምፈልገው ልጅ ነው። የአብራኬን ክፋይ ልጅ ነው የምፈልገው።
እሱን እኮ ተነጋግረን አደረግን አይደለ? ከሁለታችን አብራክ አይደለ የሚመጣው ልጅ ውስጥ የተለየ ነገር አለ ከኛ አይደል የተወሰደው?
አንቺ ቆይ እንዴት ነው የምታስቢው ግን? 150,000 ብሩን እንዴት ፍዴን በልቼ፣ እንዴት ተበዳደሬ፣ እንዴት መከሬን በልቼ እንዳመጣሁት ታውቂያለሽ አይደለ?
አውቃለሁ። ሳላቀርቻ አይደለም
እኮ። ታዲያ ድጋሜ 150,000 ብር የማመጣበት አቅም ከየት የለኝ። ለዚህም እንዴት እንደሆንኩ እኔ ነኝ የማውቀው አይደል?
ፍቅራችን አይበልጥም? አንድ ልጅ ካገኘን አይበቃንም?
ልጁ የሚያድገው ያለ ገንዘብ ነው እንዴ?
ቢሆን እኔ መስራት ካለብኝ እሰራለሁ፣ እወጣለሁ፣ እሰራለሁ፣ እናሳድገዋለን።
ይኸውልሽ አንቺ ያው የለመድሽው እዚሁ ቤት መቀመጥ ነው። ቤትሽ ተጎለች፣ መብትሽ ነው።
ጭራሽ እንደዛ የምትለኝ እኔ በጤናዬ ምክንያት አይደለም ቤትሽ መቀመጥ የጀመርኩት።
ስለሱ አዳምጪኝ።
እንዴት ነው የማዳምጥህ?
እኔ የምፈልገው የአብራኬን ክፋይ ልጅ ነው። ሁለተኛ ልጅ ደግሞ እፈልጋለሁ። ሁለተኛ ልጄን ደግሞ በአቅሜ በምችለው ነው ማሳደግ የምፈልገው። እንደገና 150,000 ብር ከፍዬ
ጭራሽ አሁንም ሌላ እያሰብክልኝ ነው። ልትሄድ እያሰብክ ነው። እንዴት ነው አንተ? እንዴት ነው ሰው? እንዴት ነው? እንዴት ሰው አክብር እስቲ። ባይሆን እኔንስ እሺ ሰው አክብር እስቲ፣ እንግዳን እንኳን አክብር እስቲ። ስትናገር ለንግግር ራሱ ክብር ይኑር።
አሁንም የመጣሁት ልብሴን ልወስድ ነው። ተግባባን አይደለ? ከአንቺ ጋር መኖር አልፈልግም። ሲጀመር እዚህ የመጣሁት የሰፈር ሰው ደውሎልኝ ነው።
ጭራሽ ልብሴን ልወስድ ነው ትላለህ? ጭራሽ ልብሴን ልወስድ ነው ያልከው?
አዎ ልብሴን ልወስድ ነው።
ምን በደልኩ? ምን አደረግኩ? ይህን ያህል
ልጅ ነው የምፈልገው። ልጅ ስጪኝ ነው ያልኩሽ። ምን አደረኩሽ? በቃ
ልጅ እኮ ልናገኝ አይደለ? ሌላ ምንድን ነው የምትፈልገው? ሌላ የፈለግከው ነገር አለ? ልጅ እንደሆነ እኮ ልናገኝ ነው በቃ። ሌላ ነገር የምትፈልገው ነገር ከሌለ በስተቀር ሌላ ምን የሚያስኬድ ነገር አለ? ልብስን የሚያስወስድክ?
አዎ ከአንቺ እሷ ትሻለኛለች። እሷ ስለምትሻለኝ ነው።
እኔም ታውቃለህ አይደለ? ታውቃለህ ቤተሰቦቼን ታውቃቸዋለህ አይደለ? ቤተሰቦቼን
አሃ የድሃ ልጅ ነህ እያልሽ እያስታወስሽኝ ነው።
እሱን ለማለት ፈልጌ አይደለም እኔ።
እና ምንድን ነው ንገሪኛ።
እኔ እኮ ቤተሰቦቼን ጥዬ ከአንተ ጋር መኖሬ እሱንም መና አስቀርተህ
እኔ ቤተሰቦችን ጥዬ አልመጣሁም እንዴ? ስንት የምወዳት እናቴን ስንት የማደርግላት የምፈልገውን እናቴን ትቼ አይደል እንዴ የመጣሁት?
እና እኔ ምን አድርጊ ነው የምትለኝ? እኔ ቤት አይደል እንዴ ያለሁት? አንተ እኮ ነህ ካሁን አልቀመጥ እያልክ ያለው። እኔ ምን አጠፋው? በምን ጥፋቴ ነው የምቀጣው?
ልጅ ስጪኝ ነው ያልኩሽ። ሌላ ምንም ያልኩሽ ነገር የለም።
እኮ ተዋዋልን አይደል እንዴ? ልጅ ልናገኝ አይደል? ልንወስድ አይደል? ውላለን አይደል እንዴ? ሌላ ምንድን ነው የምትፈልገው?
ውላለን እንዴ?
ማለት
ሁለተኛ ልጅ ስለምፈልግ ውሉንም ወስጄዋለሁ። እኔ ጋር ነው ያለው።
ምን ማለት ነው እሱ?
ሁለተኛ ልጅ ስለምፈልግ አንቺ መውለድ ስለማትችይ 150,000 ብር ድጋሜ የመክፈል አቅም ስለሌለኝ።
አታስታውሰኝ፣ በቃ አታስታውሰኝ። እኔ ወድጄ ያመጣሁት ነገር አይደለም። መውለድማች ውለድማች አትበለኝ። ከዚህ በላይ ምን ላድርግ? እኔ ምን ማድረግ ነው ያለብኝ?
ምንም አድርጊ፣ እሱ የኔ ጉዳይ አይደለም። ምንም የሚመለከተኝ ጉዳይ የለም።
እስኪ ለምን ለመረጋጋት አትሞክሩም እናንተ?
እማዬ አየሽው አይደለ?
እንዴት ነው የምንግባባው? ቆይ ሰው ልጅ እኮ አውርቶ የማይግባባ ከሆነ ምንድን ነው? እኔ ፍላጎቴን ታውቃለች። በቃ
ብዙ ሰው እኮ ሳይወልድ አብሮ መኖር ይችላል እኮ አይደል እንዴ?
እኔ ደግሞ የአብራኬን ክፋይ ልጅ እፈልጋለሁ።
እኔ አላውቅም፣ ብቻ ግን ከእናንተ አላውቅም፣ ግን እንደኔ ብትማከሩበት፣ እዚህ ነገር ላይ ብትወያዩበት።
ምን እንወያይ? ምን መፍትሄው ምንድን ነው? እስኪ ንገሪኝ፣ መፍትሄ ካለሽ።
ወጣቶች ናችሁ፣ ብዙ ነገር መሞከር ትችላላችሁ። ደግሞ ልጅን እኮ የሚሰጠው ፈጣሪ ነው አይደል እንዴ?
እሱ ልክ ነሽ፣ ፈጣሪ ነው የሚሰጠው። ግን ደግሞ እኔ አስጠልታኛለች፣ ሰለቸኝ በቃ። ሁሌም እኮ ጭቅጭቅ ነው፣ ንዝንዝ ነው። ደክሞሽ እኮ ስትገቢ ሰላም ያለው ቤት እኮ ነው። እኔ እኮ ቤት መጥቼ እኮ ማረፍ አልችልም።
እኔ ነኝ ጥፋተኛው። አሁንም ለዚህ ተጠያቂው እኔ ነኝ።
ታዲያ ማን ሊሆንልሽ ነው?
እኔ ምን ባረኩ ነው? አንተ ውጭ ስታመሽ ነው ተቀብዬ የማስገባክ። ከዚህ በላይ ምን ማድረግ አለብኝ?
ውጭ እኮ ማመሸው ለልጃችን ስል ነው አይደል?
ልጁ የሁለታችን አይደል እንዴ?
ያንተ ብቻ እኮ አይደለም ልጁ፣ የሁለታችን አይደል እንዴ?
ሄደሽ እንድታየት እራሱ አልፈልግም። እዛ ቤት ድርሽ እንዳትይ፣ ሰምተሽኛል?
ማለት ጭራሽ ጭራሽ አሁን ደግሞ
ድርሽ እንድታይ አልፈልግም።
ምን ማለት ነው? እሱ ደግሞ አዲስ ደግሞ ምን አይነት ሀሳብ አመጣክ ደግሞ አሁን?
ጭራሽ እሷ ጋር ላይሽ አልፈልግም። እዛ ቤት ድርሽ እንዳትይ። ከአንቺ ጋር መኖር አስጠልቶኛል። በቃ ሰለቸኝ። እኔ መኖር የምፈልገው ከልጄ እናት ጋር ነው።
ሰለቸክ ሰለቸክ፣
ሰማሽ? ሰምተሽኛል አይደል?
እድሌ ነው የሚያሰቃየኝ።
ታክሲ የራስሽ ጉዳይ። እዛ እንትን አትበይብኝ።
ቆይ እስቲ ረጋ በሉና ለማውራት ሞክሩ። ምን ሆናችኋል እናንተ እንዴ? ለምንድን ነው የማትረጋጉት? እናንተ ትልቅ ጣቢያ ላይ እኮ ነው ያላችሁት። ምን ሆናችኋል?
ታይዋለሽ፣ ለአንቺም ክብር የለውም እኮ። እኔ ግራ የገባኝ እኔ አሁን ምን ማድረግ ነው ያለብኝ? እሺ እናት ወዴት ነው አቤት ማለት ያለብኝ? ብሬን ከፍዬ ነው እንግዲህ ልጅ ልሰጠን የሰጠናት፣ እሱንም የለም እያለኝ እኮ ነው።
የቱ ጋር ነው ደግሞ ብር የከፈልሽው?
እየሰማሽ ነው አይደለም?
እኔ አይደለሁ እንዴ ፍዴን በልቼ ያመጣሁት?
ማለት ለሁለታችን የአንተ ማለት ነው አይደለም እንዴ?
ተበዳድሬ ምን ብዬ ያመጣሁት ነው እንዴ?
እንዴት ነው የምታስበው?
እንደዛ ከሆነ እኮ ልጁ የብቻዬ ነው።
የሁለታችንም ነው፣ የሁለታችንም ነው ልጁ።
አልገባሽም እንጂ ልጁ የብቻዬ ነው።
ገብቶኛል። ለምንድን ነው የማይገባኝ እንዴ?
ሲጀመር እንደዚህ ብሎ የማውራት አቅም የለሽም።
ለምንድን ነው የሌለኝ? ቤት ስለዋልኩ ማለት እሱንም እኮ በጤና ምክንያት ነው አይደል ቤት የቀረሁት ታውቃለህ።
አዎ ቤት ስለዋልሽ እና እኔ አሳመምኩሽ።
አደጋ ነው፣ አጋጣሚ ነው። አንተ እኮ አላልኩም።
በቃ የአቅሜን አድርጌ አሳክሜሻለሁ። ከዚህ በላይ ምን ፈለግሽ? ምን ላድርግሽ እንዴ?
ጭራሽ ጭራሽ
ዘላለም አለሜን ተሸክሜሽ እንድኖር ነው እንዴ ፈልጊው?
ኧረ ሰማንያችንስ ተጋብተን እኮ ነው ያለነው።
80 እኮ ነው፣ ወረቀት ነው ይቀደዳል።
ኧረ አንተ ቀላል ነው፣ ለአንተ ቀላል።
እስከዚያ መቼ ድረስ ከልጅነቴ ጀምሮ እኮ ተሸክሜሽ ነው ኖርኩት። አልገባሽም እንጂ
አንተ እኔ ተሸክመኸኝ ወደኸኝ አይደለም እንደ አብረህ የምትኖረው።
አዎ እርግጥ ነው በፊት እወድሽ ነበር። አሁን ግን አስጠልተሽኛል። በቃ
አስጠላሁክ። እናቴ እድሌ እኮ ነው እንደሚያሰቃየኝ።
ሁሉ ነገር እኔ ሰለቸኝ። እኔ ነጋ ጠባ ጭቅጭቅ፣ የት ወጣ የገባ እንዲህ
እና ስለምወድህ አይደል እሱ የማደርገው።
መውደድ ማለት ጭቅጭቅ ነው እንዴ?
ጭቅጭቅ ነው እንደ ይሄ መጠየቅ? እኔ ደህንነት ስለሚያሳስበኝ ነው የምጠይቀው። ጭራሽ አንተ ጭቅጭቅ አድርገኸዋል።
ደህንነት ያሳስብሻል እንዴ? ምንም የሚያሳስብሽ እኮ
ባሳስበኝማ ሚዲያ ላይ እኮ አልሄድም፣ ሚዲያ ድረስ እኮ አልሄድም። ሰው እንዳይሰማ ጎረቤት እንዳይሰማ ብዬ እኮ ነው ሚዲያ እንደው ከሰማክ ብዬ እሱንም አልሰማ ስላልክ
ሚዲያ ከመውጣትሽ በፊት እኮ ተነጋግረን መግባባት እንችል ነበር።
አልሰማኛል አልሰማኛል።
ሽማግሌዎችም አሉ እኮ ሚዲያ ላይ ሚዲያ ላይ ዘለሽ ከመውጣትሽ በፊት።
ምን ብዬ ልናገር? መውለድ አልችልም ብዬ ልናገር? ምን ብዬ ልናገር?
አዎ መውለድ አልችልም። ምን መውለድ አለመጀመር ባንቺ አልተጀመረ አንቺ ብቻ ነሽ እንዴ መውለድ የማትችይው ዓለም ላይ?
እና ታዲያ ለምን ትሄዳለህ? እንደዛ ከሆነ ለምን ትሄዳለህ? ምን ፈልገህ ነው የምትሄደው?
ልጅ ስለምፈልግ ልጅ ስለምፈልግ
እና ልጃችን ሊመጣ አይደለ? ልጃችን ሊመጣ አይደል? ለምን ትሄዳለህ?
ሁለተኛ ልጅ ስለምፈልግ 150,000 ብር የመክፈል አቅም ስለሌለኝ።
ከባድ።
እዛ ድርሽ እንዳትይ ሰምተሽኛል አይደለ? ከዚህ ምንቅር አድርጌ ነው ማስወጣሽ ከፈለኩ። አርፈሽ ብትቀመጭ ይሻልሻል።
በቤቴ ቤቴን ጭራሽ በቤቴ መጣክ ማለት
የትኛው ቤትሽ? ፍዴን በልቼ እኔ መሰለኝ እዚህ ጋር እንድንደርስ ያደረኩት።
አብረን አይደል የሰራ ነው። ብቻህን ከየት ያመጣኸው? አብረን እኮ ነው የሰራ ነው። ታውቀኛለህ። ስሰራት እኮ ታውቀኛለህ። አብረን ነው የሰራ ነው። ብቻህን አልሰራህም እኮ።
ለፍቼ ነው እዚህ ጋር የደረስኩት ታውቂያለሽ።
ከየት ያመጣኸው ብቻህን ነው እሱ የምትለው? አብረን ነው የሰራ ነው። አብረን ነው የምንኖርበት።
መከራዬን በልቼ ስንት ነገር አሳልፌ ነው እዚህ ጋር የደረስኩት ታውቂያለሽ።
ብቻህን መከራ አልበላህም። አብረን ነው የሰራ ነው። አብረን እንደሰራ ነው የማውቀው። እንዴ ታውቀኛለህ እኮ ድሮ ሌላ ሰው ሆንክ መሰለኝ።
የቱ ጋር ነው አብረን የሰራነው? የትኛውን አስተዋጽኦ አድርገሻል?
አንተ አይደለህም፣
ምኑ ጋር ነው ያልኩት?
አንተ አይደለህም።
ንገሪኝ።
አንተ ብትሆን ታውቅ ነበረ አብረን እንዴት እንደኖርን፣ እንዴት እንደለፋን፣ እንዴት እንዳመጣ ነው ታውቃለህ። እሱን
ያ ጊዜ እኮ አለፈ በቃ። ያ እኮ ልጅ ሆነን የነበረው ጊዜ እኮ አለፈ በቃ። የማያልፍ ነገር የለም።
ተጋብተን አብረን እየኖርን አይደል እንዴ?
አሁን ሌላ ህይወት ነው በቃ። እኔና አንቺ መፋታት እፈልጋለሁ። የትኛው ሲጀመር ማን ስለሆንሽ ነው ሚዲያ ይዘሽ የመጣሽው? ሲቀጥል ደግሞ የትኛው ሚዲያ ነው አትፍታ ብሎ የሚከለክለኝ? የትኛው? ፍቅር በውዴታ እንጂ እኮ በግዴታ ሲሆን አይተን አናውቅም። እኔ ሲጀመር መፋታት ነው የምፈልገው ከአንቺ ጋር።
ጭራሽ ልትፋታ ማስበሃል፣ ልትፋታ ማስበሃል።
ወረቀት ነው ሊቀደድ የሚችል ነገር ነው። አዎ ልፋታ አስቤያለሁ። ሲጀመር ልጁ እኮ ያንቺ አይደለም፣ አታውቂም? እሷ ነች እኮ ያረገዘችው፣ በሆዷ የያዘችው እኮ እሷ ነች። ማህፀኗን አከራየችሽ እንጂ እኮ ልጁ ያንቺ አይደለም። እኔ ደግሞ ሁለተኛ ልጅ ስለምፈልግ ከእሷ ማርገዝ እችላለሁ።
ቤቴ መቀመጤ እኔን ሁሉ ያመጣብኝ ጤንነት እኮ ነው አይደለ? ወድጄ ነው።
እሱ የኔ ጉዳይ አይደለም። እኔ ነኝ ያሳመምኩሽ። የአቅሜን አድርጌ አሳክሜሻለሁ። በቃ ከዚህ በላይ ምን ፈለግሽ? የአቅሜን አድርጌ አሳክሜሻለሁ። በቃ እዚህ ጋር ደርሼሻለሁ። ከዚህ በኋላ የራስሽ ጉዳይ ነው። አይ እምቢ እላለሁ መጥቼ እዛ በጠብጣለሁ ምናምን የምትይ ከሆነ ከዚህ ሙልቅ አድርጌ ጎዳና ላይ እጥልሻለሁ።
አንተ አይደለህም አይደለ? ይሄን የምታወራው አንተ አይደለህም ብዬ ላስብ።
እኔ ነኝ የማወራው።
አንተማ ብትሆን እንደዚህ አይደለም እኮ ታውቀኛለህ እኮ ድሮ የድሮ ፍቅራችን የት ሄዶ ነው ያ ሁሉ አሁን እንደዚህ የምትለኝ? ጭራሽ ጎዳና ማሰብክልኝ ቤቴን ትቼ የት ነው የምሄደው?
አለቀ እኮ ያልቃል እኮ ሁሉም ነገር እኮ ይሰለቻል።
ከቤት የት ነው የምወጣው?
ሁሉም ነገር እኮ ይሰለቻል።
ሰለቸህ?
ያልቃል እኮ ያልቃል እኮ ሁሉም ነገር እኮ ገደብ አለው። ህይወት እኮ እንደዚህ አይቀጥልም።
ጭራሽ እንደዛ አልክ።
አዎ አዎ እንደዚህ አልኩ።
አንዳንዴ ግን ብትተሳሰቡ ቆንጆ ነው ብዬ አስባለሁ። ያው እኔ እኮ neutral ለመሆን እየሞከርኩ ነው፣ ግን ደግሞ የምታደርጉት ነገር በጣም የሚያስጠላ ነገር ነው። ትልቅ ናችሁ፣ ባለትዳር ናችሁ፣ ስንት ዓመት አብራችሁ ኖራችሁ ዛሬ ላይ እንደዚህ አይነት ነገር በመፈጠሩ እንደዚህ አይነት ነገር ውስጥ መግባት አለባችሁ።
ምን አረግን?
ጎረቤት ቢሰማ ምን ይላችኋል?
እኔ ምን አገባኝ ስለ ጎረቤት? እንዴ እኔ እኮ ለሰው አይደለም ኖረው ለራሴ ነው።
ገባኝ። ግን ደግሞ
ጎረቤት መጥቶ ቤቴን ያስተዳድረዋል እንዴ? የትኛው ጎረቤት ነው መጥቶ የኔን ህይወት የሚኖር? አይኖረውም እኮ እንዴ። እኔ ልጅ ሳስብ ጎረቤትን አማክሬ ነው እንደ ልጅ የማስበው? አይደለም እኮ። 150,000 ብር ስከፍል ጎረቤት አበድሮኛል? አላበድረኝም።
አንዳንዴ ነገሮችን ረጋ ብለን ብናስባቸው ግን ጥሩ ይመስለኛል። ፈጣሪ አንድ ቀን ለሷም ልጅ ይሰጣት ይሆናል እኮ።
ይስጣት እኮ እኔ እኮ በፈጣሪ ስራ እኮ አልገባም፣ አልከለክልም።
አትወዳትም?
ይኸውልሽ እወዳት ነበር ብዙ ነገር ለእሷ ብዬ አሳልፌያለሁ። በቃ ግን የማያልፍ ጊዜ የለም፣ አለፈ ሁሉም ነገር በቃ። አሁን ደግሞ ሌላ ጊዜ ነው፣ ሌላ ታሪክ።
በጣም ከባድ ነው። እኔ አላውቅም ብቻ እንዴት እንደሆነ።
ሲጀመር እኮ በቃ እንደዚህ እኔ እኮ ሚዲያ ላይ ራሱ እኮ ቀርቤ ላወራ አይገባኝም። ምን አገባኝ? እኔ በቃ የራሷ ጉዳይ እኮ ነው። እኔና እሷ እኮ ከተለያየን ቆየን። በቃ እኔ እኮ ረስቻታለሁ ከዚህ በኋላ ማለት ነው። ልቀቂኝ፣ እዛ ልቀቂኝ፣ ወደዛ ልቀቂኝ፣ ልቀቂኝ፣
የት ልትሄድ ነው? የት ልትሄድ ነው?
ኧረ ቆይ እንዳታጋጫት።
የት ልትሄድ ነው?
ልቀቂኝ፣ ልቀቂኝ፣ እባክሽ ልቀቂኝ፣ ልቀቂኝ።
ስለ በፊቱ ብለህ አትሂድብኝ፣ አትሂድብኝ።
እዛ ቤት ድርሽ እንድትይ አልፈልግም። ልቀቂኝ ወደዛ።
ፈጣሪ ሆይ ምን አይነት ነገር ነው? በቃ ተነሽ ተነሽ፣ በቃ አይዞሽ፣ በቃ አይዞሽ፣ ተረጋጊ። አይዞሽ በቃ እስኪ ረጋ በይ፣ አይዞሽ በቃ። አሁን ወዴት ነው የሚሄደው?
ያው ወደ እሷ ነው የሚሄደው፣ ሌላ የት ይሄዳል?
አይዞሽ። ለምን በሰፈር ሽማግሌ ምናምን አትሞክሪም?
ምን ብዬ ልናገር? ያው ማህፀን ተከራየን ብዬ ልናገር? ይኸው እንደምታውቂው እንግዲህ በሀገራችን አዲስ ነው። ምን ብዬ እናገራለሁ? ጉዴን ምን ብዬ ለሰውና ከበደኝ፣ በጣም ከበደኝ። ምን ብዬ ልናገር? ምን ብዬ ልናገር? ከባድ ነው።
ወይ እስቲ ወይ ወደ ቤተሰቦችሽ ለምን አትሄጂም አንቺ?
ምን ብዬ ልሂድ? ትዳር ብዬ ጀምሬያለሁ። ምን ብዬ እሄዳለሁ አሁን? ከባድ በእኔ የደረሰብኝ
አይዞሽ በቃ አይዞሽ። የእሷ ቤት የት አካባቢ ነው?
ያው ብዙም አይርቅም፣ ቅርብ ቅርብ።
አንቺ ተረጋጊ በቃ እሺ፣ ተረጋጊ፣ አይዞሽ። ይሄ እኮ ያለ ነገር ነው፣ በማናችንም ህይወት ውስጥ ሊከሰት ይችላል። ትናንት ቆሞ የሚሄድ ሰው ነገ ላይ ወይ ደግሞ ዛሬ ላይ ምን እንደሚፈጠር ስለማናቅ ነገ ወይ አልጋ ቁራኛ ይሆናል ወይ paralyzed ይሆናል። ትላንት እየወለደ እያየን ዛሬ ላይ መሀን ሆኖ የምናገኘው መዓት ሰው አለ አይደል እንዴ? ረጋ በይና አንቺ ልጅን የሚሰጥም ልጅን የሚነሳም ፈጣሪ ነው ታውቂያለሽ። ስለዚህ ረጋ በይ፣ ያሉትን ነገሮች ከግምት አስገቢ። እሱም ያው ወጣት ነው ገና ነው እና እሱ ነገሩ ነው ልጅን ስለሚፈልግ ምናምን ሊሆን ይችላል። ግን ደግሞ አንቺም ረጋ ብለሽ በተረጋጋ መንፈስ ስትታገሺ በጣም ብዙ ነገሮች ይመጣሉ። አይዞሽ ረጋ በይ። ከዛ በኋላ አንቺም ረጋ ብለሽ ያው እንግዲህ ከዚህ በኋላ ምን እንደሚሆን አናውቅም። ግን ደግሞ እግዚአብሔር ነገሮችን እንዲያስተካክል እኛም እንመኛለን።
አንቺም ደግሞ ጸልይ፣ በርቺ፣ ተጠመቂ፣ ጸበል እንደ እምነትሽ የምትሄጂበት ቤተ እምነት ሄደሽ ጸሎትሽን አድርጊ። በቃ እግዚአብሔር ለምክንያት ነው ይሄን ነገር ያደረገብሽ እና አንቺም በርትተሽ ጸልይ። አይደለንም እኛ እኮ ሳራን በ90 ዓመቷ ወልዳለች አይደል እንዴ? አንቺ ደግሞ ገና ልጅ ነሽ። ስለዚህ ረጋ በይ፣ አይዞሽ። እስቲ ካሜራውን ልዝጋና የልጅቷን አቅጣጫ በሩቁም ቢሆን ታሳይኛለሽ። ግን ከዚህ በኋላ አንቺ ራስሽን መጠበቅ አለብሽ፣ መረጋጋት አለብሽ። እሺ በርቺ። እንግዲህ ተመልካቾቻችን በመቅደስ ቤት ያደረግነው ቆይታ ይሄንን ይመስላል። እኔ እንደውም እሱ ሲመጣ ትንሽ ሰላም ይወርዳል ብዬ አስቤ ነበረ፣ ግን ደግሞ ለእኛም አልተሳካልንም። ያው ብዙዎቻችን እንደዚህ አይነት ነገር ሊያጋጥመን ይችላል። ግን ነገሮችን ተቻችለን ተከባብረን ተዋደን የነበረንን ነገር አስበን ማለፍ እንዳለብን ያስተምረናል ብዬ ተስፋ አድርጋለሁ። የነበራቸውን ነገር ሁሉ ነገር ያጠፋባቸው አደጋ ነው እና ማንም ላይ ይሄ ነገር አይድረስ። በእርግጥ ከደረሰም ደግሞ ያው የበፊቱ እንትናችንን አስበን ብንተሳሰብ እላለሁ። ያው እንግዲህ ባልየው ረግጦ ወጥቷል፣ ሄዷል። ከዚህ በኋላ ያለውን እንግዲህ ወይ እስቲ ነገ ላይ ወደዛ ወደ ሌላኛዋ ሴት ቤት ሄጄ ለማናገር በተረጋጋ መንፈስ ለማናገር ሞክራለሁ። እንግዲህ ተመልካቾቻችን እስከ ዛሬ ከሰሯቸው ታሪኮች ለየት ያለው ታሪክ ነው እንግዲህ ዛሬ የገጠመኝ እና በጣም ብዙ ነገሩን በዝምታ ነው ያሳለፍኩት። ምን ማለት እንዳለብኝ ግራ ገብቶኝ፣ ምን መናገር እንደምችል ግራ ገብቶኝ፣ even ልዘንም እኔ ላልቅስም ብቻ በጣም ግራ የገባኝ ስሜት ውስጥ የነበርኩበት ጊዜ ነበረ። በጣም ከባድ ነገር ነው። አዲስ ዘግይታችሁ ለገባችሁ ሰዎች ታሪኩን ለማስታወስ ያህል መቅደስ በአደጋ ምክንያት የተለያዩ ነገሮች ደርሰውባታል። ከነዛ መሀል ደግሞ ልጅ መውለድ የምትችልበትን ወይ አታ እንደገና ደግሞ ማህፀኗን በሐኪሞች እንዲወጣ ተደርጎ ነበረ። በዛ ምክንያት ደግሞ የተለያዩ መጎሳቆል ደርሶባታል። ያው አሁን ደግሞ እንዳየሁት ደግሞ ባለቤቷም ቤት መጥቷል። ቤት መጥቶ ደግሞ የነበረው ነገርም ጥሩ አይደለም። በዚህ ላይ ደግሞ ልጅ እንፈልጋለን ሲሉ ደግሞ ሁለቱም በስምምነት የሆነ ነገር አድርገው ነበረ። ያም ነገር ደግሞ እየሰራላቸው አይደለም። ማለትም ልጁ ቢጸነስም ግን ደግሞ መቅደስና ባለቤቷ ሰላም ነስቷቸዋል። በጣም ከባዱ ነገር ምንድን ነው? ባለቤቷ ለፍቺ ሁላ እየተጋበዘ ያለ ሰው ነው። ወደ ፍቺ እየሄደ ያለም ሰው ነው። በጣም የተጎዳች ሴት ናት። ያው እንግዲህ ማህፀንን ማጣት ልጅን አለመውለድ መቻል ማለት ደግሞ በጣም ከባዱ ነገር ነው። ያው እንግዲህ ምን እንደሆነ ባላቅም ባልየው ወደ ፍቺም እየሄደ ነው። ነገሮች በጣም የሚያስጠሉ ሁኔታ ላይ ነው የገቡት። ምን ማለት እንደነበረብኝ ሁላ ግራ እስከሚገባኝ ድረስ ነው ነገሮች የተፈጠሩት። ከሰማኋቸው ከሰራኋቸው ታሪኮች ሁላ በጣም ልቤን ያሳዘነኝ ታሪክ ነው ይሄኛው። ያው እንግዲህ ልጅ አላቸው፣ ግን ደግሞ ልጃቸው በእነሱ በእሷ በመቅደስ ማህፀን ባይሆንም በሌላኛው ማህፀን ነው። እሷ ደግሞ ሌላ ችግር ነው የሆነባቸው ማለት ነው። እንግዲህ ዘግይታችሁ ለገባችሁ ለማስታወስ ያህል ነው ታሪኩን የደገምኩላችሁ። ነገ ላይ ደግሞ እንደሚፈጠር አናውቅም። እስኪ ዛሬ ላይ ከመቅደስ ጋር ራቅ ብዬ የልጅቷን አቅጣጫ ለማየት ሞክራለሁ። ቤቷን፣ መኖሪያ መንደሯን የትኛው እንደሆነ ለማጣራት ሞክሬ ነገ ላይ ፈጣሪ ከረዳኝ እንግዲህ ሄጄ እሷን በተረጋጋ መንፈስ ለማዋራት ባልየውንም ካገኘው በተረጋጋ መንፈስ ለማዋራት ሞክራለሁ ማለት ነው። ተመልካቾቻችን የነበረን ቆይታ ልብ ቢሰብርም ግን እዚህ ጋር መቋጨት ስላለብኝ እዚህ ጋር ልቋጫው ነው ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት። አይዞሽ።